ሰላም ጤና ይስጥልን የተከበራችሁ አድማጮቻችን፣ ይህ ተራራ ዜና ነው። ተራራ ዜና ከከተማችን አዲስ አበባ በሀገር አቀፍ ደረጃ ከአፍሪካና በዓለም አቀፍ ደረጃ የተሰሙ ትኩስ መረጃዎችን ወደ እናንተ ያደርሳል። ከዜናዎቹ ጋር ሌኒ ፍቃዱ ነኝ። ለሰዓቱ ከያዝናቸው መረጃዎች መካከል ምርጫ ቦርዱ ውሳኔ ስለማስተላለፉ፣ ሰላማዊ ሰልፉ ይካሄዳል ስለመባሉ፣ ፕሬዝዳንቱ በወታደሮች ስለመከበባቸውና ተጨማሪ ዜናዎችንም ይዘናል። በቆይታችሁ እነዚህንና ሌሎች ትኩስ መረጃዎችን ትሰማላችሁ። ተጨማሪ ዜናዎቻችንንና ፕሮግራሞቻችንን ለመከታተል የዩቲዩብ ቻናላችንን subscribe እንድታደርጉ በአክብሮት እንጋብዛለን። የኦነግ ጠቅላላ ጉባኤን አስመልክቶ የኢትዮጵያ ብሔራዊ ምርጫ ቦርድ ውሳኔ አሳለፈ። የኦሮሞ ነጻነት ግንባር ኦነግ ፓርቲ ጠቅላላ ጉባኤን አስመልክቶ ከኢትዮጵያ ብሔራዊ ምርጫ ቦርድ የተሰጠ ውሳኔ የኢትዮጵያ ብሔራዊ ምርጫ ቦርድ በኦነግ አመራር መካከል የተፈጠረውን አለመግባባት አስመልክቶ ከፓርቲው አመራሮች ሲቀርቡለት የነበሩትን ክርክሮች በመመርመር ውሳኔ መስጠቱ ይታወሳል። በውሳኔው ቅር በመሰኘት በእነ አቶ አራርሶ ቢቂላ ቡድን ያቀረቡትን ይግባኝ መነሻ አድርጎ የፌዴራል ከፍተኛ ፍርድ ቤት ቦርዱ መጋቢት 4 ቀን 2013 ዓ.ም የተጠራውን ጠቅላላ ጉባኤ ተቀባይነት የለውም ሲል የሰጠውን ውሳኔ በአብላጫ ድምጽ ሽሮታል። ከዚህ በኋላም ቦርዱ ቅሬታውን ለፌዴራል ጠቅላይ ፍርድ ቤት ቢያቀርብም ይግባኙ አያስቀርብም በማለት በአብላጫ ድምጽ ተቀባይነት ሳያገኝ ቀርቷል። በመጨረሻም ጉዳዩ ለሰበር ሰሚ ችሎት ቀርቦ በነሐሴ 28 ቀን 2013 ዓ.ም በሰጠው ውሳኔ ሊጣሩ የሚገባቸውን የሚከተሉትን ጭብጦች በመለየት እነ አቶ አራርሶ ቢቂላና እነ አቶ ዳውድ ኢብሳ የሚያቀርቡትን ክርክርና ማስረጃ በመስማት አስተዳደራዊ ውሳኔ እንዲሰጥበት ጉዳዩን ለቦርዱ መልሶታል። አንደኛ፣ በሕጉና በፓርቲው መተዳደሪያ ደንብ በተቀመጠው አግባብ እንዲመራ፣ የሕግ የበላይነት ሰፍኖ አባላቱ የመደራጀት መሰረታዊ መብታቸው ተከብሮ ተገቢውን ውክልና አግኝተው በተሳተፉበት ጠቅላላ ጉባኤ ውሳኔ መተላለፍ አለመተላለፉን። ሁለተኛ፣ ጠቅላላ ጉባኤው ውሳኔ ያስተላለፈው በደንቡ ስለ ውሳኔ አሰጣጥ የተደነገገውን በሚያሟላ መልኩ መሆን አለመሆኑን። ሶስተኛ፣ ደንቡን ያልተከተለ ከሆነ ምክንያቱ ተለይቶ የጠቅላላ ጉባኤ ህጋዊ ውሳኔ ውጤት ፓርቲው ካለበት ነባራዊ ሁኔታ አንጻር የቦርዱ ኃላፊነት እስከምን ድረስ እንደሆነ ከፓርቲው የወደፊት እጣ ፈንታ ጋር ተገናዝቦና፣ አራተኛ፣ የጉባኤውን ውሳኔ አስመልክቶ ተጠሪ ለአመልካች ያቀረበው ሰነድ የተሟላ መሆን አለመሆኑ በጭብጥነት ተይዞ ከህጉና ከመተዳደሪያ ደንቡ አንጻር ተጣርቶ እንዲወሰን ጉዳዩን መልሶታል። አቶ አራርሶ ቢቂላ የተጠራውን ጠቅላላ ጉባኤ በተመለከተ ሰበር ሰሚ ችሎቱ የመጨረሻውን ውሳኔ ነሐሴ 28 ቀን 2013 ዓ.ም ከሰጠ በኋላ በመስከረም 28 ቀን 2013 ዓ.ም የፌዴራል ሰበር ሰሚ ችሎት በውሳኔው ላይ በግልጽ ካመለከታቸው ነጥቦች ውጪ በጭብጥነት የሚያዙ ነጥቦች ካሉ በሚል ቦርዱ በጭብጥ አያያዝ ዙሪያ ፍርድ ቤቱን ማብራሪያ ጠይቋል። በጥቅምት 9 ቀን 2014 ዓ.ም ሰበር ሰሚ ችሎቱ በተጠየቀው ማብራሪያ ላይ ጭብጦቹ የፍርድ ሀተታው ላይ ስለተገለጹ ተጨማሪ ጭብጥ ይገለጽልን የተባለውን ጥያቄ ሳይቀበለው መቅረቱን አሳውቋል። በመቀጠል ህዳር 29 2014 ዓ.ም ቦርዱ በድጋሚ ጉዳዩን አይቶ እንዲወስን ፍርድ ቤቱ በወሰነው መሰረት ለእነ አቶ ዳውድ ኢብሳና ለእነ አቶ አራርሶ ቢቂላ በፍርድ ቤቱ የተያዙትን ጭብጦች አውቀው ሁለቱም ወገኖች ክርክራቸውንና ማስረጃቸውን ጥያቄው በደብዳቤው ከደረሳቸው ጀምሮ ባሉት 3 ሳምንታት ጊዜ ውስጥ ለቦርዱ እንዲያቀርቡ ተገልጾላቸዋል። በዚሁ መሰረት አቶ ዳውድ ኢብሳ በፍርድ ቤት ክርክር ሂደት ውስጥ ስላልተካተቱ የክርክሩን ሂደት የሚያሳይ በድምሩ 82 ገጽ ሰነድ በህዳር 29 ቀን 2014 ዓ.ም እንዲደርሳቸው ተደርጓል። ከቦርዱ በደረሳቸው ደብዳቤ መሰረትም አቶ ዳውድ ኢብሳ እንደ አውሮፓውያን አቆጣጠር ታህሳስ 19 2014 ዓ.ም የተጻፈ 7 ገጽ አስተያየትና 22 ገጽ የሰነድ ማስረጃ ሲያቀርቡ፣ በእነ አቶ አራርሶ ቢቂላ በኩል ደግሞ በታህሳስ 18 ቀን 2014 ዓ.ም የተጻፈ 6 ገጽ የጽሁፍ ክርክር አቅርበዋል። ቦርዱም የግራ ቀኙን ክርክርና ማስረጃ ከተቀበለ በኋላ ጉዳዩ 3 አባላት ያሉት የባለሙያዎች ቡድን በመሰየም የግራ ቀኙ ክርክር አጠቃላይ ሂደት ተመርምሮ የውሳኔ ሀሳብ እንዲቀርብለት በጥር 3 ቀን 2014 ዓ.ም ወስኖ ቡድኑ ስራውን ጀመረ። በጥር 12 ቀን 2014 ዓ.ም የባለሙያ ቡድኑ ጉዳዩን በአግባቡ መርምሮ ሰበር ሰሚ ችሎቱ ከያዘውና ቦርዱ ለይቶ ለግራ ቀኝ ወገኖች ካሳወቃቸው ጭብጦች አንጻር እንዲሁም የግራ ቀኙን የመስማት መብት በመጠበቅ ለጉዳዩ አግባብነት አላቸው ያላቸውን የሰነድ ማስረጃዎች እንዲቀርቡ ለግራ ቀኙ አሳወቀ። አቶ ዳውድ ኢብሳ እንደ አውሮፓውያን አቆጣጠር በጥር 15 2014 እና አቶ አራርሶ ቢቂላ በጥር 16 2014 ዓ.ም ከመተዳደሪያ ደንቡ ውጪ አለመግባባት የሚታይበት የውስጥ ደንብ ወይም የስነ ስርዓት መመሪያ የሚመለከት እንደሌለና ሌሎች ምላሾችን በደብዳቤ ለቦርዱ ገለጹ። በየካቲት 1 ቀን 2014 ዓ.ም የባለሙያዎች ቡድኑም የግራ ቀኙን ክርክርና ማስረጃዎች ከፌዴራል ጠቅላይ ፍርድ ቤት ሰበር ሰሚ ችሎት ውሳኔ ጋር በማገናዘብ መርምሮ የውሳኔ ሀሳቡን ለቦርዱ አቀረበ። በእነ አቶ አራርሶ ቢቂላ የተጠራውን ጠቅላላ ጉባኤ በተመለከተ ቦርዱ መጋቢት 4 ቀን 2013 ዓ.ም የሰጠውን ውሳኔ የባለሙያዎቹ ቡድን በድጋሚ መርምሯል። በዚህም ምርመራ ጠቅላላ ጉባኤውን በፓርቲው መተዳደሪያ ደንብ መሰረት የፓርቲውን ጠቅላላ ጉባኤ ለመጥራት ስልጣን ካለው አካል ሕጋዊ ሂደቱን ተከትሎ አለመጠራቱን በድጋሚ አረጋግጧል። በመሆኑም መጋቢት 4 ቀን 2013 ዓ.ም የተጠራው ጉባኤ ሕጋዊ አካሄዱን ተከትሎ ጠቅላላ ጉባኤ የመጥራት ስልጣን ባለው አካል አልተጠራም በማለት ቦርዱ ቀደም ሲል የሰጠውን ውሳኔ አጽንቷል። በሌላ በኩል ሰበር ሰሚ ችሎት ቦርዱ ለጉዳዩ እልባት ለመስጠት ሊጫወት የሚችለውን ሚና እንደገና እንዲያየው በገለጸው መሰረት ጉዳዩን ለመፍታት የባለሙያዎቹ ቡድን ሁለት አማራጮችን የያዘ የውሳኔ ሀሳብ አቅርበዋል። አማራጭ 1፣ ፓርቲው በአመራሩ መካከል ያለውን አለመግባባት ለመፍታት በአዋጅ ቁጥር 162/201 አንቀጽ 74/1 ሸ እና በመመሪያ ቁጥር 3 2012 አንቀጽ 154 ጠቅላላ ጉባኤ በ3 ዓመት አንድ ጊዜ የሚጠራበት ወቅት ላይ በመሆኑና ቦርዱ ፓርቲዎች ጠቅላላ ጉባኤ አካሂደው መተዳደሪያ ደንባቸውን አሻሽለው እንዲቀርቡ መመሪያ ከተሰጣቸው ፓርቲዎች መካከል አንዱ በመሆኑ ጠቅላላ ጉባኤ ማካሄድ ይኖርበታል የሚል ሲሆን፣ በተጨማሪም በሚጠራው ጠቅላላ ጉባኤ ላይ የሚሳተፉ አባላት መስፈርት ትክክለኛ ሂደቱን ተከትሎ ቦርዱ የሚያስቀምጣቸው ቅድመ ሁኔታዎች ተሟልተው ሊከናወን እንደሚገባና ቅድመ ሁኔታዎቹ በፓርቲው ሳይሟሉ መቅረት ሊያስከትል የሚችለውን የሕግ ውጤት ለፓርቲው እንዲገለጽለት፣ ሁለተኛው አማራጭ ቦርዱ የፓርቲውን ውሳኔ የማስተላለፍ መብት ሳይነካ የፓርቲውን የውስጥ ሕግ በመከተል ለተፈጠሩ ችግሮች መፍትሄ ከመስጠት አንጻር ጠቅላላ ጉባኤ የመጥራት ስልጣን ያለው የብሔራዊ ምክር ቤቱን 48 አባላት በአድራሻቸው ተፈላልገው ጠቅላላ ጉባኤ የሚጠራበትን ሁኔታ ማመቻቸት የሚል ነው። ቦርዱም በውሳኔ ሀሳቡ የተገለጸውን ሁለተኛ አማራጭ መነሻ በማድረግ ጠቅላላ ጉባኤ የሚጠራበትን አማራጭ ከማየት አንጻር ሁለቱም ወገኖች በፓርቲው መተዳደሪያ ደንብ የስራ አስፈጻሚ ኮሚቴ አባላት ከሆኑት ውጪና የውጭ ሀገር ዜግነት ካላቸው ውጪ ያሉትን ማለትም የ38 ብሔራዊ ኮሚቴ አባላት ዝርዝር ከነሙሉ አድራሻቸውን እንዲያቀርቡ ቦርዱ በደብዳቤ አሳውቋል። በዚሁ መሰረት መጋቢት 9 2014 ዓ.ም በተጻፈ ደብዳቤ እነ አቶ አራርሶ ቢቂላ የሰባት ግለሰቦች ዝርዝር አድራሻ ሲያቀርቡ፣ መጋቢት 1 ቀን 2014 ዓ.ም በተጻፈ ደብዳቤ አቶ ዳውድ ኢብሳ ፓርቲው ካሉበት የተለያዩ ችግሮች አንጻር የማዕከላዊ ኮሚቴ አባላት ዝርዝር ማቅረብ እንደማይችሉ ገልጸዋል። በመጨረሻም ቦርዱ በባለሙያዎች ቡድን በቀረበው ሁለተኛ አማራጭ መሰረት ጠቅላላ ጉባኤ የመጥራት ስልጣን ያለው የፓርቲው ብሔራዊ ምክር ቤት አባላት በአድራሻቸው የስብሰባ ጥሪ እንዲደርሳቸው በማድረግ ጠቅላላ ጉባኤ እንዲጠራ ለማስቻል የቀረበው አማራጭ ሀሳብ በቦርዱ ሊፈጸም የማይችል ሆኖ በመገኘቱ በባለሙያ ቡድኑ የቀረበውን ሌላኛው አማራጭ ወስዷል። በዚህም መሰረት ቦርዱ ፓርቲው ጠቅላላ ጉባኤ መጥራት እንደሚገባው ገልጾ ፓርቲው እስካሁን ካለበት የአመራር ችግር አንጻር ጉባኤ ከመደረጉ በፊት የጉባኤው አጠራር ደንብና የምርጫ ሕጉን የተከተለ መሆን ማረጋገጥ በማስፈለጉ የጉባኤ አጠራር ዝርዝር እቅድ፣ የጉባኤውን አጠራር በተመለከተ በተገቢው የፓርቲው አካል የተሰጠ ውሳኔና የውሳኔው ቃለ ጉባኤዎች ቦርዱ ይህን ውሳኔ ባሳወቀ በአንድ ወር ጊዜ ውስጥ ማለትም እስከ ሚያዝያ 16 ቀን 2014 ዓ.ም እንዲቀርብ ወስኗል። የሶማሌ ሕዝብ በኢትዮጵያ ፖለቲካ ከተመልካችነት ወደ ውሳኔ ሰጭነት ተሸጋግሯል ሲል የክልሉ መንግስት በኮሚኒኬሽን ቢሮ በኩል ባወጣው መግለጫ አስታውቋል። የክልሉ መንግስት ይህን ያለው የሶማሌ ሕዝብ በገዢው ፓርቲና በፌዴራል መንግስቱ ተገቢውን ውክልና እንዳገኘ በመጥቀስ ነው። ከሳምንት በፊት የክልሉ ርዕሰ መስተዳደር ሙስጠፌ የሶማሌ ሕዝብ ተወካዮች የገዢው ፓርቲ ብልጽግና ምክትል ሊቀመንበርነትን እንዲሁም አራት የስራ አስፈጻሚና 23 የማዕከላዊ ኮሚቴ መቀመጫዎችንና ሁለት የፌዴራል ሚኒስትርነት ሹመቶችን ማግኘታቸውን በመጥቀስ ተመሳሳይ መልእክት በፌስቡክ ገጻቸው ማስተላለፋቸው ይታወሳል።
በሰሜን ኢትዮጵያ በወልቃይት ጠገዴና ሀመራ ውስጥ ከሚገኘው ቃፍታ ሽራሮ ብሔራዊ ፓርክ 300 ዝሆኖች በቅርቡ ከፓርኩ ሸሽተው ወደ ጎረቤት ኤርትራ እንደገቡ መረዳት መቻሉን የፓርኩ አስተዳደር ተናግሯል። በርካታ የዱር እንስሳት በተለይም ዝሆኖች ለሕገ ወጥ አደን የተጋለጡ ሲሆን የፓርኩ የደጋ አጋዘኖች ደግሞ ቁጥራቸው ተመናምኖ ጨርሶ ወደ መጥፋት ተቃርበዋል ብሏል። ፓርኩ ለከባድ ቀውስ የተዳረገው በፓርኩ ውስጥ እርሻ፣ ደን ጭፍጨፋና የወርቅ ማዕድን ቁፋሮ በመስፋፋቱ ፓርኩ የጥበቃ ኃይል የሌለው በመሆኑ በጦርነቱ ሳቢያ የፓርኩ ሰራተኞች በመበታተናቸው የህወሓት ታጣቂዎች የፓርኩን ተሽከርካሪዎች በመዝረፋቸው እንደሆነ ተገልጿል። ድርቅ በተከሰተባቸው የኦሮሚያና ደቡብ ክልሎች አንዳንድ አካባቢዎች የበልግ ዝናብ መዝነብ መጀመሩ ተሰምቷል። በኦሮሚያ ክልል የቦረና ዞንና በደቡብ ክልል የኮንሶ ዞን አንዳንድ በድርቅ የተጠቁ አካባቢዎች ሰሞኑን ከመካከለኛ እስከ ከፍተኛ መጠን ያለው ዝናብ ያገኙት ደመናን የማበልጸግ ቴክኖሎጂን በመጠቀም እንደሆነ መንግስት ተናግሯል። HR 6600 እና S 3199 ረቂቅ ህጎችን የሚቃወም ሰላማዊ ሰልፍ በዋሽንግተን ዲሲ ይካሄዳል ተባለ። ኢትዮጵያውያንና ኤርትራውያን የሚሳተፉበት HR 6600 እና S 3199 ረቂቅ ህጎችን የሚቃወም ሰላማዊ ሰልፍ ዛሬ በዋሽንግተን ዲሲ ይካሄዳል። ከቀኑ 10 ሰዓት ጀምሮ በአሜሪካ መንግስት መቀመጫ ካፒቶል ሂል ፊት ለፊት በሚካሄደው ሰልፍ ረቂቅ ህጎቹ የኢትዮጵያን ህልውና የሚጎዳ በመሆኑ ውድቅ መሆን አለበት የሚሉ መልእክቶች በሰልፈኞቹ እንደሚተላለፍ ሰላምና አንድነት ለኢትዮጵያ ማህበር የዋሽንግተን ዲሲ ግብረ ኃይል አመልክቷል። ህጎቹ ለረጅም ጊዜ የቆየውን በኢትዮጵያና አሜሪካ መካከል ያለውን ግንኙነት የሚጎዱ እንዲሁም የሁለቱን ሀገራት ጥቅም የማያስጠብቁ መሆናቸውን የአሜሪካ መንግስት መገንዘብ እንዳለበት የሚያሳስቡ መፈክሮች እንደሚሰሙም ተገልጿል። በሰልፉ ላይ አሜሪካ ከሚኖሩ የኢትዮጵያ ዲያስፖራ ማህበረሰብ አባላት በተጨማሪ ኤርትራውያንና የኢትዮጵያ ወዳጆች እንደሚሳተፉበት ኢዜአ ከሰልፍ አዘጋጆች ያገኘውን መረጃ ጠቅሶ ዘግቧል። የዛሬው ሰላማዊ ሰልፍ የሚካሄደው ነገ የሴኔት የውጭ ግንኙነት ኮሚቴ በኢትዮጵያ Peace and Democracy Promotion Act of 2021 ወይም S 3199 ረቂቅ ህግ ላይ ከሚያደርገው ውይይት አስቀድሞ የሚካሄድ መሆኑም ተጠቁሟል። የደቡብ ሱዳን ተቀዳሚ ምክትል ፕሬዝዳንት በወታደሮች መከበባቸውን የሚያሳዩ መረጃዎች እየወጡ ነው። ጁባ በሚገኘው የፕሬዝዳንቱ መኖሪያ ከበባ ያደረጉት የመንግስት ወታደሮች ናቸው ተብሏል። የቀድሞ የአማጺ ቡድን መሪ ዓለም አቀፍና ቀጠናዊ መሪዎች በሀገሪቱ ጉዳይ ላይ ጣልቃ እንዲገቡ ጥሪ ካቀረቡ በኋላ ነው ይህ ዜና የተሰማው። ማቻር ጠንካራ ይዞታዬ ናቸው በሚሏቸው ግዛቶች ችግር መፈጠሩን ደጋግመው ያነሳሉ። በማቻር ታማኝ ኃይሎችና በመንግስት ወታደሮች መካከል ለሳምንታት ግጭቶች እንዳሉ የሚያሳዩ መረጃዎችም ወጥተዋል። በፕሬዝዳንት ሳልቫኪርና በሪክ ማቻር መካከል የተፈረመው ስምምነት አደጋ ውስጥ ገብቷል። ይህ ዜና እስከተጠናከረበት ሰዓት ድረስ የደቡብ ሱዳን መንግስት በጉዳዩ ላይ መግለጫ አልሰጠም። ማቻር በቤት ውስጥ ስለመሆናቸውም የታወቀ ነገር የለም። በፈረንጆቹ 2018 ለ6 ዓመታት የዘለቀውን ጦርነት ለመቋጨት በሚል በሁለቱ ኃይሎች መካከል ስምምነት መደረሱ የሚዘነጋ አይደለም። ሰሜን ኮሪያ ለማንም የማይታለልና የማይገዛ አስፈሪ የማጥቃት አቅም መገንባቷን እንደምትቀጥል የሀገሪቱ መሪ ኪም ጆንግ ኡን አስታወቁ። ኪም ጆንግ ኡን ባሳለፍነው ሐሙስ በተካሄደውና በሀገሪቱ ግዙፍ በተባለለት የሚሳኤል ሙከራ ላይ የተሳተፉ ሰራተኞችን በጎበኙበት ወቅት ይህንን መናገራቸውን የሀገሪቱ መገናኛ ብዙኃን ዘግበዋል። ሰሜን ኮሪያ ባሳለፍነው ሐሙስ አውሬው የሚል መጠሪያ የተሰጠውን ግዙፍ ህዋሶንግ 17 አህጉር አቋራጭ ሚሳኤል ሙከራ ማድረጓ ይታወሳል። ኪም ጆንግ ኡን በሚሳኤል ማስወንጨፍ ሙከራ ላይ ከተሳተፉ ሳይንቲስቶች፣ ቴክኒሻኖችና ሌሎችም ሰራተኞችን አግኝተው ማናገራቸው ተሰምቷል። የሚፈራ የማጥቃት አቅም በሚኖረን ጊዜ ያለንን ወታደራዊ አቅም ማንኛውም አካል ሊያቆም አይችልም ያሉት ኪም ማንም ሰው ጦርነትን ማስቀረት አይችልም፣ ነገር ግን በኢምፔሪያሊስቶች የሚደረጉ ትንኮሳዎችን መቆጣጠር የሚቻለው በጠንካራ ሰራዊት ነው ብለዋል። ሀገራቸው ሰሜን ኮሪያ ባሳለፍነው ሐሙስ ያካሄደችው ህዋሶንግ 17 አህጉር አቋራጭ ሚሳኤል ሙከራ አሜሪካ የምትወስደውን ማንኛውም ወታደራዊ እርምጃ ለመከላከል የሚረዳ መሆኑን ኪም ተናግረዋል። ኪም ጆንግ ኡን አክለውም የመከላከያ ኃይላቸው ለማንም የማይገዛና የማይታለል ከባድ ፈተናዎችና ችግሮች ቢያጋጥሙትም በጽናት እንደሚቆይ ተናግረዋል። ኪም የሀገሪቱን የኒውክሌር ኃይል እንደ ማሳያነት በመጥቀስ ሰሜን ኮሪያ ፍጹም የሆነ ጠንካራና ስትራቴጂካዊ ኃይል መገንባቷን ትቀጥላለች ብለዋል።
የቻይና ኢስተርን አየር መንገድ የቦይንግ ኩባንያ ስሪት የሆነው ቦይንግ 737 የመንገደኞች አውሮፕላን ከበረራ ማገዱን ዓለም አቀፍ ዜና ምንጮች ዘግበዋል። ቦይንግ 737 አውሮፕላን ከበረራ የታገደው ከቀናት በፊት አንድ ቦይንግ አውሮፕላን በቻይና ተከስክሶ 132 መንገደኞች በሙሉ ማለቃቸውን ተከትሎ ነው። ቦይንግ 737 በቻይና የተከሰከሰውና ከበረራ የታገደው በርካታ የቻይና አየር መንገዶች ከ3 ዓመት በፊት በኢትዮጵያ ከተከሰከሰ በኋላ ከበረራ ያገዱትን ቦይንግ 737 ማክስ 8 አውሮፕላን መልሰው ማብረር ባልጀመሩበት ወቅት ላይ ነው። የኢትዮጵያ አየር መንገድ የቦይንግ 737 ባለቤት ነው። ፕሬዚዳንት ኤርዶጋንና ፕሬዚዳንት ፑቲን ቀጣዩን የሩሲያ ዩክሬን ድርድር በቱርክ ለማካሄድ ተስማሙ። የቱርኩ ፕሬዚዳንት ረጂብ ጣይብ ኤርዶጋን እና የሩሲያው ፕሬዚዳንት ቭላዲሚር ፑቲን ቀጣዩን የሩሲያ ዩክሬን ድርድር በቱርክ ኢስታንቡል ለማካሄድ መስማማታቸው ተገለጸ። የቱርክ ፕሬዝዳንት ጽሕፈት ቤት ባወጣው መግለጫ ሁለቱ መሪዎች እሁድ ዕለት የስልክ ውይይት ማድረጋቸውና ስለ ሩሲያ ዩክሬን ግጭት ወቅታዊ ሁኔታና የድርድር ሂደት መወያየታቸውን አስታውቋል። በውይይታቸውም ቀጣዩ የሩሲያና የዩክሬን የድርድር ሂደት በቱርክ ኢስታንቡል እንዲካሄድ ስምምነት ላይ መድረሳቸውም ተመላክቷል። በተጨማሪም ፕሬዝዳንት ኤርዶጋን ለሩሲያ አቻቸው ቭላዲሚር ፑቲን ቱርክ በሩሲያና በዩክሬን መካከል የተኩስ አቁምና የሰላም ስምምነት እንዲደረግና በአካባቢው ያለው የሰብአዊ ሁኔታ መሻሻል እንዳለበት ገልጸውላቸዋል። የዩክሬን ተደራዳሪ ልዑካን ቡድን አባል የሆኑት ዴቪድ አራካሚያ ቀጣዩ ዙር የዩክሬንና የሩሲያ የሰላም ድርድር በሚቀጥለው ሳምንት በቱርክ እንደሚካሄድ መግለጻቸውን ሺንዋ በዘገባው አስነብቧል። የሩሲያ ተደራዳሪ ቡድን መሪ ቭላዲሚር ሜዲንስኪ በበኩላቸው የፊት ለፊት ድርድሩ በቀጣይ ሳምንት እንደሚደረግ መናገራቸው ተሰምቷል። የዩክሬንና የሩሲያ ልዑካን ከየካቲት 28 ጀምሮ በቤላሩስ ሶስት ዙር የሰላም ድርድር ያደረጉ ሲሆን አራተኛውን የሰላም ድርድር ደግሞ በቪዲዮ ኮንፈረንስ አካሂደዋል። የተከበራችሁ የተራራ ኔትወርክ ቤተሰቦች፣ ለሰዓቱ ያዝነው ዜና በዚሁ አበቃ። ሁሌም አብራችሁን ስለምትሆኑ ከልብ እናመሰግናለን።